ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። የጽናት ተከታዮች እንደተለመደው ሰዓታችንን ጠብቀን ወደ እናንተ የምናመጣቸው ሀሳብ አስተያየቶቻችን የምናቀርብበት ጊዜ ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጠይቃለን። በጽናት ላይ የምትሳተፉ፣ ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። ጽናትን like፣ share፣ subscribe በማድረግ ሀሳባችንን ወደ ህዝባችን እንዲገባ የበኩላችሁን ሚና እንድትወጡ ሁል ጊዜ እንጠይቃለን። በተመሳሳይም ጽናትን መደገፍ የምትፈልጉ ጽናትን ደግፉ። የተቀመጠ አድራሻ አለ። በዛ ጉዳይ ጽናትን ማግኘት ይቻላል። ዛሬ የያዝኩት በጣም ወሳኝ አጀንዳ ነው። ይሄ አጀንዳ ብዙ የሚዲያ ትኩረት እና የሚዲያ ሽፋን አልተሰጠውም። ግን አሁን አገራችን ውስጥ ያለው የፖለቲካ ውጥረት በጣም ተገማች ባልሆነ መልኩ እየተቀየረ በፍጥነት እየመጣ ነው። በተለይ በተለይ ካለንበት ጦርነት አውድ ጎን ለጎን ኦህዴድ፣ በተለይ የብልጽግና ኦህዴድ ምን እያሰበ ነው የሚለውን በተወሰነ መልኩ እናነሳዋል። በርዕስ የያዝኩት ዋነኛ ጉዳይ የምርጫ ሩጫና የግዛት ይገባኛል ጠቅላይነት አስተሳሰብ። ይሄ ዋነኛ ርዕሳችን አድርገን ማምጣት የፈለግኩት ኦህዴድ ካለበት የጦርነት እና አጠቃላይ የስርዓታዊ አደጋ ጎን ለጎን የተለያዩ መልእክቶችም የተለያዩ የተገማች ያልሆኑ ፖለቲካዎችን በፍጥነት እየተለዋወጡ ነው። ቅርብ ጊዜ እንደሰማነው የብርሃኑ ጁላ የተናገረው ንግግር የዚህ አንዱ ነጸብራቅ ነው ብዬ ነው የማስበው። እንደምታስታውሱት ብርሃኑ የተናገረውን በተወሰነ መልኩ በኋላ እንመጣበታለን። ግን መድፉን ብቻ ስጡን እና እናንተ ተገንጠሉ የሚለው አውድ ከምን እንደመጣ ግልጽ ነው፣ በስፋት ተነጋግረንበታል። ግን ከዚህ ጋር አብሮ የተያያዘ አሁን ምን እየተፈጸመ ነው የሚለውን ደግሞ በደንብ ለመፈተሽ ይገባል። በሶማሌ ክልል አካባቢ አዲስ የክልል የአስተዳደራዊ ቀጠናዎችን በማካለል ምክር ቤቱ ከወሰነው አቅጣጫ አኳያ ኦህዴድ በከፍተኛ ደረጃ ድንጋጤ ውስጥ ገብቷል። እሱ ብቻ ሳይሆን በተለይ የኦሮሞ nationalist ኦችም ተቃዋሚዎችም መግለጫ እየሰጡበት ነው እና ይሄ ጉዳይ በጣም አደገኛ አጣብቂኝ ውስጥ እየገባ ነው። ከዚህ በፊት በአብዲ ኤሌ አስተዳደር ጊዜ እዛ አካባቢ ላይ ግጭት ተነስቶ በጣም ብዙ ሰዎች ተፈናቀሉ ተብሎ የከፍተኛ crisis የፖለቲካ ውጥረት ፈጥሮ ነበረ። እንግዲህ ከዛ በኋላ አሁን የሶማሌ ክልል በዋናነት በምክር ቤት ከወሰነው አቅጣጫ አኳያ ኦህዴድ ተጨንቆ እና ይሄ አስቸኳይ ስብሰባ በዋናነት በሁለት ምክንያት ነው የተፈለገው። አንደኛው የምክር ቤቱ በአስቸኳይ እንዲሰበሰብና በዚህ ጉዳይ ላይ አቅጣጫ እንዲያስቀምጥ ነው። በሌላ በኩል በተቃዋሚዎችም በምንም የመጣበት ጩኸት ስላለ ይሄ ደግሞ አጠቃላይ ኦህዴድ ውስጥ ሊፈጥር የሚችል ያው ችግሮች ስላሉ፣ የፖለቲካ ችግሮች፣ ለነዛ የተወሰነ የመፍትሄ አቅጣጫም ለማስቀመጥ የታሰበ ሊሆን ይችላል። ግን ከፍተኛ ድንጋጤ ውስጥ የገባበት ዋነኛ ምክንያት ምንድን ነው የሚለው የፖለቲካ ጉዳዮቻችንን በተወሰነ መልኩ ወደ እናንተ እናምጣ። እኔ አሁን ያለንበት ውጥረት እጅግ በጣም አደገኛ ከመሆኑ በላይ ኦህዴድ እየፈጠነ ያለው፣ ሀገሪቷን ለማፍረስ እየሄደበት ያለው ፍጥነት የሆነ ቅርንጫፍ ላይ ተንጠልጥሎ ቅርንጫፉን ራሱ እየቆረጠ የሚወድቅ ዛፍ ቆራጭ አድርገን እንደው ብንመስለው ቆንጆ ነው። እና የተቀመጠው ቅርንጫፉ ላይ ነው፣ የሚቆርጠው ደግሞ የተቀመጠበት ነው። እና ሲጥለው፣ ቆርጦ ሲጥለው የሚወድቀው ቅርንጫፉ ብቻ ሳይሆን ዛፍ ቆራጩም ጭምር። እና የኦህዴድ ፖለቲካ አሁን በኢትዮጵያ ውስጥ ያለው ፖለቲካ እና የብተናውን አዋጅም እያሳወጀ ነው። የብተናውን ሩጫም ደግሞ የራሱን የሆነ የግዛት ጠቅላይ የሚለውን ግዛት ለመያዝ በጣም በፍጥነት እየሄደ እንደሆነ ግልጽ ነው። እሱ ብቻ ሳይሆን discourse ኦችንም እያመጣ ነው። የፖለቲካ discourse እየመጣ ነው። እንገንጠል፣ በቃ በህጋዊ መልኩ እንለያይ የሚል በጣም በተለይ ይሄ እንቅስቃሴ በነ ብርሃኑ ጁላም ይፋ ከሆነ በኋላ በዚህ ጉዳይ ላይ የሚነጋገሩ የፖለቲካ ልሂቃን ቀላል ቁጥር አይደለም። እና ኦህዴድ የያዘው ምንድን ነው? ቅርንጫፉንም ሲጥለው ራሱን ለመጣል እየሄደበት ያለው መንገድ ሌሎቹም በደንብ እየገባቸው የራሳቸውን የሆነ ቀጠናዎችን፣ የራሳቸው የሆነ ግዛቶችን ከወዲሁ እያጠሩ እንደሆነ ነው የሚሰማኝ። የሰሞኑን ጉዳይ ካያችሁት በተለይ ከምርጫ ጋር በተያያዘ ምርጫ ቦርድ ዝግጅት እያደረኩ ነው የሚልበት አውድ ኦህዴድ ከጦርነቱ ጎን ለጎን ምርጫም ለማድረግ የሚያስችል ሜዳ አለኝ ብሎ በተወሰነ መልኩ የፕሮፓጋንዳ ስራ ለመስራት ቢሆንም ግን በተቆጣጠረባቸው ቀጠናዎችን ምናልባት ይሄንን አያስብም ተብሎ አይታሰብም። ስለዚህ አሁን ምን እየተደረገ ነው? በተለይ አሁን ቤኒሻንጉል አካባቢም እንደዚሁ ተጀምሯል። አዲስ የምርጫ station፣ የምርጫ ክልሎችን በአዲስ መልክ ለማዋቀር ዝግጅቶች አሉ። ይሄ በቀጥታ ኦህዴድ በተለይ ሊጠቀልላቸው የሚያስባቸውን አካባቢ ላይ እዛ አካባቢ ያው በዚሁ የዲሞግራፊ ቅየራ የምርጫውን ለመጠቅለል እየታሰበ እንደሆነ ግልጽ ነው። ቤኒሻንጉል የሚታወቅ ነው። ምርጫ እንኳን አድርጎ አይደለም። በስየማ የሚመደብ የክልሉ መስተዳድር ነው ያለው። ክልልም እዛ ውስጥም ያለው አብዛኛው ያው የኦህዴድ agent እንደሆነ ግልጽ ነው። በሱማሌ በኩል ግን እየተደረገ ያለው አሁን የሱማሌ ክልል ቀድሞ ነው የነቃበት። ምክንያቱም አዲስ የምርጫ የዲሞግራፊ ቅየራ በኦህዴድ እያከናወነ ነበር። በተለይ እዛ አካባቢ ላይ ተፈናቀሉ የተባሉትን ሰዎች በመመለስ ምን በማለት በሚቀጥለው ምርጫ አካባቢውን በመጠቅለል ሊውጠው እንደሆነ በተለይ እዛ አካባቢ ያለው በደንብ ገብቷቸዋል። ስለዚህ የያዙት ምንድነው? ከወዲሁ እዛ አካባቢ ያለውን የሶማሌ ክልል የተባለውን የግዛት ጥያቄዎችን በመጠቅለል የኦህዴድን ቀጣይ ፕላን ማጨናገፍ ነው። ምክንያቱም አሁን ሁለት ነገር ተይዟል። አብይ ሁለት ፕሮጀክት ይዟል። በአንድ በኩል ጦርነት ነው፣ በሌላ በኩል ደግሞ የሚፈልገውን የግዛት ቀጠናዎችን በጉልበትም ዲሞግራፊውን በመቀየርም ዝግጅት የማድረግ ጉዳይ። ይሄ ዝግጅት ነገ ጠዋት በውጤት ደረጃ በምርጫ የሚመጣ ስርዓት ከሌለ de facto የሚፈጠርበት በብዙ ቦታ ላይ እንደ ብልጽግና የመፍረስ እድሉ ሰፊ ከሆነ ሁሉም የየራሱን የግዛት ቀጠና ይዞ የየራሱ ምስለኔ የጎበዝ አለቃ የሚሰይምበት እድል ሊሰፋ ይችላል። ምክንያቱም አሁን እየተደረገ ያለው የምርጫ station ኦችን በአዲስ በክልል ውስጥ ያሉ የግዛት ቀጠናዎችን እንደ አዲስ ማቋቋም። ብዙ ቦታ ላይ ጦርነት አለ። ኦሮሚያ ላይ ከፊል አብዛኛው ምዕራብ ወለጋ በጦርነት ላይ ነው። አማራ ክልል almost 90% የሚሆነው አካባቢ የጦርነት ቀጠና። በትግራይ የሚታይ ራሱን የቻለ አንድ de facto የሆነ የተቀመጠ ኃይል። ስለዚህ አብይ ያለው አማራጭ አሁን ምርጫ ማድረግ የሚችልበት እድል በጣም እየጠበበ ነው። ምርጫ የሚያደርግበት እድል ካለ የሚሆነው በያዛቸው ጥቂት የምርጫ ክልሎች ላይ፣ በነዛ የምርጫ ክልሎች ደግሞ መንግስት ሊመሰረትበት የሚችል አንደኛ የምርጫ ሂደቱ ገና ነገ የሚበየን ነው። ይቻላል አይቻልም። ግን መንግስት ለመሰየም የሚያስችላቸው የምርጫ station ኦችን ከወዲሁ በአዲስ ማቋቋም ነው። ለዚህ ነው ነፃ ቀጠናዎች አካባቢ ላይ አዲስ መስተዳድር የሚሰየምበት፣ በተለይ ቤኒሻንጉልም አካባቢ እየተጀመረ ያለው እንቅስቃሴ፣ በሶማሊያም በኩል እየተፈጠረ ያለው ግጭት ከዚህም አኳያ ነው። ኦህዴድ የመጠቅለል ስራውን ስለቀደሙት መነቃቃት ስለመጣ ነው። ስለዚህ በቀጣይ ሊኖር የሚችለው ምንድን ነው የሚለው አብረን የምናየው ነው። ግን ከፍተኛ የሆነ ፖለቲካ ውጥረቶች እንደሚፈጠር ምንም ጥያቄ የለውም። በተለይ በብልጽግና ውስጥ።
ከፍተኛ የሆነ የመከፋፈል የመበተን እድሉ በጣም ሰፊ ነው። ስለዚህ አሁን እየተፈጠረ ያለው አዲስ የምርጫ station ፍለጋ ዋነኛው ምክንያት አብይ ከዚህ በኋላ ሊቀጥልበት የሚችለው፣ ስልጣኑን ሊያስቀጥልበት የሚችልበት እድሎች በሙሉ አደጋ ውስጥ እየገቡ ነው። ስለዚህ ስልጣኑ አደጋ ውስጥ እየገባ ነው። አጣብቂኝ ውስጥ እየገባ ነው። የምርጫ ምህዳር ሊኖር እንደማይችል ወይም ደግሞ በዛ ሂደት ላይ ውድድርም ላይኖር እንደሚችል በተቃውሞ ጎራ ውስጥ ያሉት ኃይሎች ምንም እንኳን አቅም ባይኖራቸውም ግን ለዝግጅቱም ቢሆን ተሳታፊ እንደማይሆኑ በቅድመ ሁኔታ እያስቀምጡ ነው። ስለዚህ ያለው አማራጭ ምንድን ነው የሚለው ከፍተኛ አጣብቂኝ። ስለዚህ ግዛቶችን ከወዲሁ የመያዝ እንቅስቃሴ በስፋት እየሄደበት ነው። እዚህ ጥሩ ምሳሌ ላይ እንደው የምናስቀምጠው ብርሃኑ ጁላ በተለይ ለህወሓቶች ሲያስተላልፍ ምንድን ነው ያለው? የትኛውም ክልል ታንክ አልያዘም፣ መድፍ አልያዘም፣ ዙ 23 አልያዘም፣ የአየር መቋሚያ አልያዘም፣ እናንተ በተለየ መልኩ ልትይዙ አትችሉም የሚለው አንዱ ይሄ አለ የሚል የአይን ማስረጃ ስላለ አይደለም። በማስረጃ የሚመጣ ሊገምት ይችላል። ግን ዋነኛ እንድምታው ግን ህገ መንግስቱንም የጣሱት ኃይሎች ታንክን ይዘዋል፣ መድፍ ይዘዋል። ስለዚህ ነገ ጠዋት ኦሮሚያ ታንክና መድፍ የመታጠቅ መብት አለው። እያፈረሱት ያለው ሌሎቹ ናቸው እንጂ እኛ አይደለንም። ስለዚህ እነሱ ትጥቅ እንደያዙ ሁሉ እኛም ይሄንን ትጥቅ ይዘናል የሚል በሰራዊት ውስጥ እየተገነባ ያለውን ሰራዊት እውቅና ለመስጠት ነው። በብርሃኑ ጁላ ሰራዊት ውስጥ እየተሰበሰበ ያለው ከፍተኛ የሆነ መሳሪያ ለዛ እውቅና መስጠት ነው። ይሄ ደግሞ የተፈለገው የአብይ አገዛዝ በሚቀጥለው ምርጫ እድል ከሌለው ሊፈጠር የሚችለው በክልል ውስጥ የየራሱ የሆነ de facto የመፈጠር እድሉ በጣም ሰፊ ስለሆነ ይሄ ደግሞ ወደ ኃይል ነው የሚገባው። የተለያየ የኃይል አሰላለፍ ውስጥ ያሉ ኃይሎች የአሸናፊ አሸናፊ ሆነው እስኪመጡ ድረስ፣ ያ እስኪበየን ድረስ አገሪቷ በቀውስ ውስጥ ትቀጥላለች። ስለዚህ ይሄንን ብልጽግና በደንብ እያስጨነቀው መጣ። የሶማሌ ክልል አስተዳደርም በተለይ ከዚህ በፊት ቦታዎችን በአዲስ መልክ ያካለለበት ሁኔታ ከዚህ እንድምታ የተነሳ ነው የሚል ግምት አለ። ምክንያቱም ምርጫውንም ተጠቅሞ ኦህዴድ አካባቢውን ለመጠቅለል ዝግጅት ስላለ ከፍተኛ የሆነ ዲሞግራፊውን የመቀየር በርካታ ሰዎችን በአካባቢው ላይ የማስፈር እንቅስቃሴ ስላለ ስጋት ውስጥ ስለገቡ ከወዲሁ ይህንን ቦታ የመጠቅለል እንቅስቃሴ ውስጥ ገብተዋል ማለት ነው። ይሄ ደግሞ ኦህዴድን የበለጠ ያስደነግጠዋል። ስለዚህ አዲስ የፖለቲካ ውጥረት መፈጠሩ አይቀርም። ግጭትም ሊፈጠር ይችላል። ይሄ ግጭት ደግሞ በብልጽግና ውስጥም ከፍተኛ የሆነ ችግርም ሊፈጥር ይችላል ብዬ አስባለሁ። በትግራይ በኩል ያለው የኃይል አሰላለፍም ግልጽ እየሆነ እየመጣ ምክንያቱም አሁን ከዚህ በኋላ ጦርነቱ መች ነው የሚጀምረው የሚል ጉዳይ ካልሆነ በስተቀር ወደዛ የመገባት እድሉ በጣም ሰፊ ነው። በአማራ በኩል ያለው አብዛኛው ቀጠና የፋኖ መሰልጠኛ የሆኑ ቀጠናዎች ናቸው። ስለዚህ አብዛኛው በፋኖ እጅ ያለ ወይም ለነፃነት በሚታገሉ ኃይሎች ባለ ቀጠና ላይ ምርጫ ማድረግ የማይቻል ቢሆንም ግን አብይ እየተዘጋጀበት ያለው በማይቻለው ቦታ ሳይሆን በሚቻለው ቦታ ላይ ራሱ የምርጫ station ኦችን እንደ አዲስ ማቋቋም ነው። በዛ ጉዳይ ነው እየሄዱበት ያለው ማለት ነው። ስለዚህ እየተፈጠረ ያለው ውጥረት በጣም አደገኛ ነው።
ስርዓቱ እየወደቀ ሲመጣ ሊፈጥር የሚችለው ዋነኛው ጉዳይ ሁሉም የየራሱን የሆነ ትናንሽ ግዛቶችን ይዞ የቀበሌ መንግስት ነኝ የሚል ሁኔታ እየተፈጠረ ነው ማለት ነው። ይሄ ደግሞ የኦህዴድ ፕሮጀክት ነው፣ የብተናው ፕሮጀክት ነው። እየተፈጠረ ያለው ሁኔታ ወደዛ እየሄደ ይመስለኛል። ምርጫ ማድረግ ይቻላል ወይ ነው። አሁን በኢትዮጵያ ውስጥ ምርጫ ማድረግ አይቻልም። ብዙ ጊዜ ካያችሁ ምርጫ ቦርድ አብይ ወጥቶ ሲናገር በሆነ ጉዳይ ላይ ምርጫ ቦርድም ዝግጅት እንደሚያደርግ የሚሰጣቸው መግለጫዎች አሉ። ግን አሁን ባለው ኢትዮጵያ ውስጥ ያለው crisis ምርጫ የማድረግ አቅም አለው ወይ? በእኔ ግምገማ ምርጫ ማድረግ አብይ አይችልም። ምርጫ ማድረግ የማይችልበት ምክንያቶችን በተወሰነ መልኩ መጥቀስ ይችላል። ምርጫ ማድረግ ደግሞ ከቻለ አብይ ሊፈጥረው የሚችለው ውጤቱ ራሱ ከፍተኛ የሆነ የፖለቲካ አቅም ይፈጥራል። ይሄ አቅም የበለጠ ለነፃነት የሚታገሉት ኃይሎችን ደግሞ ስለሚያዳክም፣ ስለዚህ ምርጫ ማድረግ የማይቻልበት ዋነኛው ጉዳይ የተራዘመ ጦርነት የማድረግ አቅም ይሰጠዋል። በዋናነት እሱ ነው። ምርጫ ማድረግ የሚችል ከሆነ ከዚህ በኋላ ሌላ ጦርነት የማድረግ እድል ያገኛል ስርዓቱ። ሁለተኛ፣ በብልጽግና ደሴት ውስጥ ይሄ ክፍፍል የነበረውን ውስጣዊ ቁርሾ ሂደቱ የማድረቅ ወይም የማለዘብ አቅም አለ። ስለዚህ ይሄንንም እድል ያገኝበታል። ምርጫ ማድረግ ለአብይ ዓለም አቀፉ ማህበረሰብ በተወሰነ መልኩ ቅቡልነት እንዲያገኝ እድል ሊሰጡ ይችላል። ሌላው ፍጹም ጨፍላቂ ሁሉን ጠቅላይ የመሆን እድልም ያገኝበታል። የህዝቡ ቁጣ ወደ ተስፋ መቁረጥ፣ ፍርሃት ውስጥ ይከተዋል። የለውጥ ኃይሎችን በከፍተኛ ደረጃ የማዳከምም አቅም ያገኛል። ስለዚህ አብይ ምርጫውን የሚፈልገው በጠመንጃ የተሸነፈውን በምርጫ ለማምጣት የመፍጨርጨር እድሎች አሉ፣ ምልክቶች አሉ። ይሄ በፍጹም አይሳካም። የማይሳካበት ምክንያት ለለውጥ የሚታገሉ ኃይሎች ከዚህ በኋላ የአብይ አገዛዝ ቀጣይነት አገኘ ማለት፣ እድል አገኘ ማለት ከነሱ ጋር ብቻ ሳይሆን በቀጣይ ከሚፈጥረው ጦርነት ጋር በተያያዘ በከፍተኛ ሁኔታ አዲስ የጦርነት ውጥረቶችን የሚፈጥር፣ እንደዚሁም የነፃነት ታጋዮችም ለለውጥ የሚታገሉ ኃይል ለህልውና የሚታገሉት በምርጫው ውጤት የመዳከም እድል ስለሚገጥማቸው በዚህ ጉዳይ ላይ ቀይ መስመር ነው ብዬ አስባለሁ። ለአብነት እንደው የምርጫ እድል መኖሩ አገዛዙ የመፍረክረክ እድል ሙሉ ለሙሉ ይገጥመዋል። የምርጫውን እድል ባለመጠቀም ወይም ይሄንን ሁኔታ እንዲጠቀም እድል ባለመስጠት የአገዛዙን መዋቅር ሙሉ ለሙሉ የሚያፈርሰው፣ በዓለም አቀፉ ማህበረሰብም ቅቡልነት ያለው አገዛዝ ወይም መንግስት ሊመጣ አይችልም። ለለውጥ የሚታገሉ ኃይሎችም ይበልጥ የሚጠናከሩበት እድል ሰፊ ነው። ምክንያቱም የምርጫው ውጤት የሚሰይምበት መንግስት ሊፈጥር እንደሚችል ሁሉ ምርጫ ለማድረግ ደግሞ ሊፈጥረው የሚችለው ወደ ሽግግር ነው። ስለዚህ የሽግግሩን ወዶ ሳይሆን በግዱ ሊቀበልበት የሚችል አስገዳጅ ሁኔታ ይፈጠራል። ስለዚህ ማዕከላዊ መንግስቱ ራሱ የመበተን እድሉ በጣም ሰፊ ነው። አቅም የለውም። ህዝባዊ ቁጣዎችና ህዝባዊ እምቢተኝነቶችን የበለጠ ሊያቀጣጥል የሚችል እድሎች አሉ። ስለዚህ አገዛዙ በስልጣን የሚቀጥልበት የህግም የሞራልም ምንም አይነት ምክንያት የለም። ስለዚህ አብይ ይሄንን ስለሚያውቅ ከፍተኛ ጭንቀት ውስጥ ያለበት በቀጣይ ራሱን ሰይሞ በሚመጣበት የፕሬዚደንት ስርዓት ላይ በምን መንገድ መምጣት እንዳለበት ስለጨነቀው ነው። ስለዚህ አሁን ያለበት ዋነኛው ጭንቀታቸው ከዚህ ጋር የተያያዘ ነው። ስለዚህ የጦርነቱ የኃይል አሰላለፉ በጣም እየፈጠነ፣ የጦርነት መልኮቹ እየተቀየሩ፣ አገዛዝ ውስጥ ያለው የመዋቅር በሙሉ በተለይ ከጸጥታው መዋቅር ጋር ያለው እየተፈረካከሰ፣ እየተበተነ ነው። ይሄ ሁኔታ አብይን በከፍተኛ ደረጃ ስላስጨነቀው ከዚህ በኋላ ሊኖረው የሚችለው ሁኔታ የተለያዩ የግዛት ማስፋፋቱን በኃይል የመጠቅለል ጉዳይ ነው። ስለዚህ ያንን ስለገባቸው፣ ከምርጫው ጋር የተያያዘ እንቅስቃሴውም ስለገባቸው የሶማሌ ክልል የወሰደው እርምጃ ከዚህ ጋር የተያያዘ ነው። ስለዚህ በቀጣይ ምን ሊፈጠር ይችላል የሚለው አብረን የምናየው ነው። ግን የነ ብርሃኑ ጁላ እንቅስቃሴና ከዚህ በፊት የነገሩን ግልጽ ነው። መድፍ የታጠቁ አሉ፣ ታንክ የታጠቁ አሉ፣ እኛም እንታጠቃለን። ህገ መንግስት እያፈረሳችሁ ነው፣ ከፈለጋችሁ ተገንጠሉ፣ እናንተ ከወጣችሁ በኋላ እኛ እንወጣለን የሚል ዝግጅት ነው። ለዛ ዝግጅት ከወዲሁ የየራሱ የሆነ de facto እየተፈጠረ ነው። ይሄ ደግሞ አሁን ሶማሌ ክልል ላይ የተፈጠረው እንደ አንድ ጥሩ ማሳያ ነው ብዬ ነው የማስበው። ስለዚህ በቀጣይ እንደዚህ አይነት ነገሮች መፈጠራቸው በሀገሪቱ ውስጥ የማይቀር ጉዳይ ሲሆን ከዚህ ጋር በተያያዘ ግን ምንድን ነው የሚፈጠረው የሚለው ምናልባት ያልታሰቡ ከፍተኛ ቀውሶች ደግሞ የመፍጠር እድል ሊኖር ይችላል። ኦህዴድ ከዚህ ጋር በተያያዘ እድሎች ይኖረዋል ብዬ አስባለሁ፣ ቀውስ የመፍጠር። ስለዚህ ሁኔታውን ማየት ከዚህ ጋር ነው ብዬ ነው የማስበው። በተለይ የሽመልስ አብዲሳ አስቸኳይ ካቢኔ ዋናው ከዚህ ጋር የተገናኘ ነው። የክልል ምክር ቤቱን ለመጥራት ነው። ከውሳኔ በኋላ ምን ሊፈጠር እንደሚችል አብረን የምናየው። ውጥረቱ ግን የብተና ውጥረት ነው። ውጥረቱ ሁሉም የየራሱን የሆነ የግዛት ከበባ ውስጥ እየገባ እንደሆነ ማሳያ ነው። ስለዚህ የምርጫውም ሂደት የምርጫውም ዝግጅት በውጤት ደረጃ ከዚህ በኋላ ምንም እኔ ትርጉም ያለው አይመስለኝም። እንደው አጉል መፍጨርጨር ካልሆነ ምንም ሊመጣ የሚችል ነገር ያለ አይመስለኝም። በዚህ ጉዳይ ላይ እስኪ ተመልሼ እመጣበታለሁ። የዛሬ ፕሮግራማችን እንደው ሰዓቱንም ሳላበዛው እዚህ ጋር ጨርስ። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬ በዚህ አበቃው።